يتحاجون في النار فيقول الضعفاء للذين استكبروا إنا كنا لكم تبعا فهل أنتم مغنون عنا نصيبا من النار؟ قال الذين استكبروا إنا كل فيها إن الله قد حكم بين العباد. وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب. قالوا أولم تك تأتيكم رسلكم بالبينات؟ قالوا بلى. قالوا فادعوا وما دعاء الكافرين إلا في ضلال. إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد. يوم لا ينفع الظالمين معذرتهم ولهم اللعنة ولهم سوء الدار. ولقد آتينا موسى الهدى وأورثنا بني إسرائيل الكتاب هدى وذكرى لأولي الألباب. فاصبر إن وعد الله حق واستغفر لذنبك وسبح بحمد ربك بالعشي والإبكار.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አድማጮቻችን ተመልሰን መጥተናል። አላህ Subhanahu Wa Ta'ala የቀድሞ ህዝቦችን ታሪክ ብዙ ጊዜ መላልሶና ደጋግሞ ይነግረናል። ለምንድነው? አላህ Subhanahu Wa Ta'ala የሰው ልጆች ራሳቸውን ከታሪካቸው ጋር እንዲያዛምዱና እንዲገመግሙ ለማድረግ ማለት ነው። እና ቀሶሰል ቁርአን በተለይ በነብዩላህ ሙሳና በፊርዓውን መካከል ያለውን በጣም ብዙ ጊዜ ነው የሚደጋግመው። ለምን? ሁለገብ የሆነ ለአህለ ضላልም ቂማ የደረሰ ለአህለል ሐቅም እንደዛው ቂማ የደረሰ ታሪክ ያዘለ ስለሆነ ለሰው ልጆች ሁልጊዜ ቋሚና ጠቃሚ ትምህርት ሰጭ ነው በመሆኑ ነው። እና ዝም ብሎ ጊዜ ለማሳለፍ ከንፈር ለመምጠጥ ሳይሆን እያንዳንዷ ቃል ምን መልእክት እንዳላት በደንብ ሊታሰብባት ይገባል ነው አላህ የሚለው Subhanahu Wa Ta'ala። ባልንጀራ ሲታማ ለኔ ብለህ ስማ ይባላል። እና ፊርዓውን ለአነቱላሂ ዐለይሂ እንደዚህ አላቸው አይደል፣ እንዲህ አደረገ አይደል፣ ሙሳን ሊገል ሞከረ አይደል እያልን መተቸት አይደለም የሚፈለገው። ዛሬ ፈራዒና ሞልተዋል በአለም ዙሪያ አይደለም። ምናልባት ዛሬ ሙሳን የሚመስል ሰው ባይገኝ እንኳን በመጠኑም ቢሆን ያው የነ ሙሳን ፈለግ የሚነግርና የሚያስታውስ ሰው አልጠፋም። አልዑለማ ወረሰቱል አንቢያ ነውና ማለት ነው። ስለዚህ ዛሬ እኛ እነማን ነን? በየትኛው ሚና ላይ ነን ያለነው? እነ ሙሳ ወገን ላይ ነው ያለነው ወይስ እነ ፊርዓውን ጋር እየተጓዝን ነው የሚል ጥያቄ ለማስነሳት ሲል ነው አላህ እነዚህን ታሪኮች ደጋግሞ የሚያመጣው ማለት ነው። ዛሬ ብዙ ጊዜ ተነግሮት ስለ ተውሂድ እንትን ብሎ ዞር በሉ እባካችሁ ተውሂድ ተውሂድ አትበሉ ነው የሚሉ የሉም። ምን ማለታቸው ነው እንደዚህ የሚሉት ሰዎች? የለየላቸው ካፊሮች ለይቶላቸዋል። ሙስሊም ነን የሚሉት እንኳን ሳይቀሩ ሶላት ስገድ ስትለው ዱዓ አድርግልኝ ኢንሻአላህ ኢንሻአላህ የሚል ሰው የለም። በማን መንገድ እየሄደ ነው ያለው እንደዚህ ካደረገ ማለት ነው። ስለዚህ اعتبار እንድናደርግ ነው፣ መውዒዛ ነው አላህ Subhanahu Wa Ta'ala። ወኢድ የተሃጁነ ፊናር እና እነ ፊርዓውን እንግዲህ ታሁን ቀደም ሶስት ቅጣት ያው ጠቅሶላቸው ነበረ ማለት ነው። አንደኛ ያው ገረቃቸው ከኛ በላይ ማንም የለ እያሉ ሲፎከሱ የነበሩትን በቀላሉ አላህ Subhanahu Wa Ta'ala እስከ ሰራዊቱ አፋፍሶ ባህር እንደጨመረው፣ ከዛ ቀጥሎ ደግሞ በባህሩ አዘቅት እያሉ አናሩ ይዕረዱና ዐለይሃ እሳት ጧትና ማታ ይጎበኛቸዋል፣ የእሳት ወለፈን ይገርፋቸዋል እንደ አዛበል ቀብር ሆኖ ማለት ነው። ከዛ የውመል ቂያማ ሲሆን ደግሞ አድኺሉ አለ ፊርዓውና አሸደል አዛብ የፊርዓውን ወገን በጣም አይከፉ የከፋው ከባዱ ቅጣቱ ሲጨምሩ የመጨረሻ የኩፍር ቂማ ላይ ስለነበረ ቅጣቱም እንደዛው የመጨረሻ መሆን አለበት። ተራ ቅጣት አይደለም ለነሱ የተመደበው ማለቱ ነው። እዛ እሳት ከገቡ በኋላ የድርቅናቸው ክፋት እዛ እንኳን ጥፋታቸውን ተገንዝበው አንገታቸውን አልደፉም። ሽንጣቸውን ገትረው ይከራከራሉ ወደፊትም ራሱ ማለት ነው።
ወኢዝ የተሃጁነ ፊናር በእሳት ውስጥ ሆነው በሚከራከሩበት ጊዜ ፈየቁሉ ዱዓፋ ሊለዚነ እስተክበሩ ደካማዎችና አሽከር አገልጋዮች የነበሩት ለነዛ ለኩራተኞችና ለትዕቢተኞች አለቆቻቸው ክስ ያቀርባሉ፣ ወቀሳ ያቀርቡላቸዋል ይላል። ምን ብለው? ኢና ኩና ለኩም ተበዓ፣ እኛ በዱንያ ላይ እያለን የእናንተ ተከታዮች ነበር፣ አለቆቻችን ያሉንን መስራት አለብን እያልን ያላችሁን ሁሉ እንቀበልና እንከተላችሁ ነበረ። እና ما أريكم إلا ما أرى وما أهديكم إلا سبيل الرشاد እያልክ እኔ ተኔ በላይ አሳቢና ሙፈኪር ማን አለ? እኔ ይበጃችኋል ብዬ ያየሁላችሁን ነው የምነግራችሁ፣ ቀናውንና ትክክለኛውን መንገድ ነው የምመራችሁ ስትለን እውነት መስሎን እኛና አንተን እንከተል ነበር የአላህን ነብዮች ክደን ይሉታል ማለት ነው። ጊዜው ታለፈ በኋላ ወማ አህዲኩም ኢላ ሰቢለ ረሻድ ስትል እውነት መስሎን ያንተን ቀና መንገድ ተከትለን እንድናለን ብለን ነበረ ስንኳትን የነበር ነው ይላሉ ማለት ነው። ፈየቁሉ ዱዓፋ ሊለዚነ እስተክበሩ ኢና ኩና ለኩም ተበዓ፣ በዱንያ ላይ እያለን እናንተ ያላችሁን ሁሉ እየተከታተልን እንፈጽም ነበረ። አሁን ግን ያ ሰቢለ ረሻድ የምትለው የጀሃነም ቀዕር ሆኖ ተገኘ፣ ለዛ በቃህን አይደለም ይባላል ማለት ነው። ፈሀል አንቱም ሙግኑነ አና ነሲበ ሚነናር፣ እና እኛ የእናንተ ታማኝ አገልጋዮች እንደመሆናችን ኃላፊነትን እኔ ወስጄላችኋለሁኝ፣ እኔን ተተከተላችሁ ምንም ችግር አያጋጥማችሁ ብለህን ነበረ። ግን እንዳልከው ሳይሆን ከፋ ቦታ ላይ ወድቀናልና አንተ ቃል በገባህልን መሰረት ከዚህ ከቅጣቱ የተወሰነ percent እንኳን አታበቁንም አትበቁንም እና ያው ኃላፊነቱን ወስዳለሁ ብለህ ነበር። ሲሆን ጨርሰህ እኛ ተከታዮች ነን፣ ምንም የማያውቁ የዋሆች ናቸው፣ በቃ በዚህ ነገር እኔ ተጠያቂው ብለህ መውሰድ አለብህ። ካልተቻለ ደግሞ የተወሰነ እንኳን ከመሳ አድርገህ ብትወስድልን ምን ይመስልሃል ተብሎ ይጠየቃል ማለት ነው። ነሲበ ሚነናር ጨርሰው እንደማይለቀቁ አውቀዋል ማለት ነው። ግን ከመጠኑ እንዲቀነስላቸው አሽከር እንደ አሽከርነቱ ዝቅ ያለ ቅጣት፣ አለቃ እንደ አለቃነቱ ከፍ ያለ ገምደል አድርገህ አንተ ብትወስደው ለኛ በዛ መጠን ይቀልልን ነበረ ይሉታል ማለት ነው። ይህ ጊዜ ምን ይሆናል መልሱ? ቃለ الذين استكبروا እነዛ ኩራተኛ አነ ረቡኩም الأعلى ما علمت لكم من إله غيري ሲሉ የነበሩ ጥጋበኞች በዛም ቦታ እንደዚህ አይነት መልስ ይሰጣሉ ይላል። ምን ብለው? ኢና ኩሉም ፊሃ፣ አሁን ስለ ቅነሳ ስለ ጭመራ ምን ታወራላችሁ? ሁላችንም ጀሃነም ውስጥ አይደለንም እንደ ይላል። ጀሃነም ውስጥ ከሆን በኋላ ያው ሁላችንም ዋጋችን አግኝተናል፣ خلاص መቀጠል ነው ሶብር አድርገው እንጂ ምን ብለን ነው እኛ የእናንተን እድል የምንወስድላችሁ ይሏቸዋል ማለት ነው። ይሄ ነው እንግዲህ አለ ضلال መልሱ። እና እኛ ተይዘናል አብሽር ምንም ችግር የለም ምናምን ሲልህ ይከርምና መጨረሻ ኢና ኩሉም ፊሃ፣ እኔ ድናለሁ ብዬ ነበር፣ ከዳንኩ ደግሞ አንተን እረዳለሁ ብዬ ነበር፣ እኔ ለራሴ ገብቻለሁ ምን ላድርግ ብሎ ቁጭ ይላል። በአንድ ቃል ማለት ነው። 70-80 ዓመት ስታጎበድር ኑረህ በአንዲት ቃል መልሱ ያልቃል ማለት ነው። ኢና ኩሉም ፊሃ፣ ሁላችንም እኮ ጀሃነም እንደ ውጭ መሰልናችሁ እንዴ? እንዴት እንረዳቸዋለን? ተቀጭ እንደ ተቀጭን እንዴት ሊረዳውና ሊተባበረው ይችላል? ሁላችንም አብረን አይደለም እንደ ያለና በተሻለ ቦታ ብንሆን ኑሮ እንዴት ወግ የኛ አሽከሮች አገልጋዮቻችን እንደዚህ ሆኑ ብለን እንሯሯጥላችሁ ነበር። እኛ ለራሳችን እስር ቤት ያለ ሰው እስረኛ ያስፈታል እንዴ? ምን ነካችሁ ይሏቸዋል ማለት ነው። ሱብሃንአላህ። ይሄ ነው እንግዲህ ችግሩ ማለት ነው። አሁንም ጊዜ ይኸው ሁል ጊዜ ያለው አህለ ضلال አብሽር እኛን ተተከተልክ ምንም ችግር የለብህም ይባላል፣ ይከተለዋል። ነገ ግን መልሱ አይችናት የምትሆነው ማለት ነው። የፊርዓውን ብቻ ሳይሆን በአጠቃላይ የሱን ፈለግ የተከተለ ሁሉ ይህ ነው መልሱ ማለት ነው። ኢና ኩሉም ፊሃ፣ ሁላችንም በዚቹ በሳት ውስጥ ስለሆን እኛ ተናንተ ምንም የምናቃልላችሁና የምንረዳችሁ ነገር የለም። فهل أنتم مغنون عنا نصيبا من النار قال الذين استكبروا إنا كل فيها ማለት في النار ሁላችንም እሳት ውስጥ ነንና እንዴት ብለን ነው የምንረዳችሁ? إن الله قد حكم بين العباد አላህ Subhanahu Wa Ta'ala በባሮቹ መካከል የመጨረሻ ውሳኔውን ሰጥቷል። በኩፍርና በሽርክ የሞተ ሰው ተጀሃነም አይድንም የሚል ውሳኔ ተናግሯል አይደለም እንዴ? አሁን እንግዲህ አስተማሪ ሆነው አረፉ። ጭራሽ አላህን ወህይ እናንተን احترام አደረጉት ማለት ነው። አላህ ከወሰነ በኋላ ምንድነው የምትለው ያለው? إن الله قد حكم بين العباد አላህ Subhanahu Wa Ta'ala በኩፍር ላይ የሞተ ሰው በሽርክ ላይ የሞተ ሰው ቀድ ሐረመ አላሁ ዐለይሂ الጀና ወመእዋሁ النار ወማ للظالሚን من አንሳር። አልሰማህም እንዴ? በጀሃነም ውስጥ ነው መኖሪያችን፣ ሁላችንም አልቆልናል። ካሁን በኋላ አትጨቅጭቁን ብለው ቁጭ ይላሉ ማለት ነው። ይሄ ነው እንግዲህ አሁን ከነቃህ ግን ተተቃወምክ አሁን እድል ታገኛለህ። እሱን እንግዲህ እንደማያዋጣ አውቀህ ከወዲሁ ዞር በል ብለህ የምትነጥቅ ከሆነ አሁን ነው ፉርሷ። አለበለዚያ የፈለገው አለቃ በባጢል ላይ ሆኖ ተከተለኝ ቢልህ ምን ብለህም እንደ በግ የምትከተለው ከሆነ ነገ እርዳኝ እንጂ ብትለው ምኑን ነው የምረዳህ? እኔም እኮ አንተ ጋር ነው ያለሁት። ስለዚህ እንደፈረደብን ፍርዳው መቀበልና ቅጣታችንን መግፈፍ አለብን እንጂ ብሎ ነው የሚመልስልህ ነው የሚለው ማለት ነው። إن الله قد حكم ማለት بين العباد قد قسم بحكمه العادل አላህ Subhanahu Wa Ta'ala ፍትሃዊ በሆነ ውሳኔው ለባሮች የሚገባቸውን ቅጣት ሰጥቷል፣ መድቧል። እናንተም ድርሻችሁን ሰጥቷችኋል፣ እኛም ድርሻችንን ሰጥቶናል። የምን መሸጋሸግና መተባበር የኔ ያነሰኝና ነው እንዴ አንተን ጨምሬ የምወስድልህ ይልሃል ማለት ነው። ይሄን እንዳይሏችሁ ሁን ጊዜ ንቁባቸው ለማለት ነው ይሄን አያት አላህ ያወረደ Subhanahu Wa Ta'ala። ወቃለ الذين في النار እና እነዚያ በእሳት ውስጥ የሚገኙት ተቀጮች ሊኸዘነት ጀሃነም ካለቆቻቸው እንግዲህ እንደዚህ አይነት ተስፋ አስቆራጭ መልስ በሚሰጣቸው ጊዜ እንደገና ምናልባት ዘበኞቹ አስተያየት ያደርጉልንና የተባበሩ መስሏቸው ወደ አስተናጋጆቹ ደግሞ ሄደው አቤቱታ ያቀርባሉ ማለት ነው። ادعوا ربكم يخفف عنا يوما من العذاب እነ ማሊክና የስራ ጓደኞችን እባክህ ማሊክና ጓደኞች እናንተ እንኳን አትጨክኑብን፣ እኛ የዋሆች ምንም የምናውቀው ነገር የለም፣ በዱንያ አለቆቻችን በትክክለኛ መንገድ ነው የምንመራችሁ፣ እኛን ከተከተላችሁ ምንም ችግር የለባችሁ እያሉ ሲያወናብዱን እውነት መስሎን ስንከተላቸው ነበር። አሁን ግን የውለዝ ቦታ አበቁን። ባይሆን እናንተ እንኳን ችግራችንን ተረድታችሁ እስቲ ጌታችሁን ለምኑና የአላህ ባለሟሎች ስለሆናችሁ የአንድ ቀን እንኳን ኢጃዛ አሰጡን ይላሉ። ይኸፊፍ አና የውመ ሚን አልዓዛብ ከቅጣት መውጣት ከጀሃነም መውጣት እንደሌለ እነሱም አምነዋል ማለት ነው። ግን ተኽፊፍ ጠየቁ እና በጣም ከባድ የሆነውን ቅጣት ቀነስ አድርጎ በ percent ደረጃ እንኳን ትንሽ እፎይታ ይስጠን፣ አንድ ቀን እንኳን አንድ ቀን አስፈቅዱልን ይላሉ ማለት ነው። አላሁ ሙስተዓን። ሰው እንግዲህ ያንን 60 80 ዓመት ሲለመን የነበረውን ነገር እድሉን አቃጥሮ አሁን የአንድ ቀን ተኽፊፍ ይጠይቃል ማለት ነው። ቢሰጠውስ ምንድነው የሚጠቅመው? እና يخفف عنا يوما من العذاب ለአንድ ቀን ያህል እንኳን እንግዲህ ከብዙ ከመላይን አመታት መካከል አንዲት ቀን ኢጃዛ መሰጠት ምንም የሚጠቅመው ነገር የለም። የቅጣቱ አሰቃቂነት ምን ያህል ከባድ መሆኑን ነው የሚያሳይህ ማለት ነው። ይህንን እንዲያደርግልን እስቲ እናንተ እንኳን ባካችሁ ተባበሩንና ጠይቁልን ብለው የእነ ማሊክን ይጠይቃሉ፣ ኸዘነቱ አህሊ ናር ማለት ነው። እነሱስ ምን መልስ ይሰጣሉ? የአላህን ጥላቶች ምንም ሊረዱ አይችሉም ማለት ነው። ቃሉ አወለም ተኩ ተእቲኩም ሩሱሉኩም ቢልበይናት ይላሉ። ወደ ታሪካቸው መለሷቸው እነሱ። እሺ አሁን ይሄንን የምታቀርቡልን እናንተ መጀመሪያ በምድር ዓለም ላይ እያላችሁ ይህ ነገር እንዳያጋጥማችሁ ሲነግሯችሁና ሲመክሯችሁ የነበሩት መልእክተኞች አልመጡም ነበር እንደ ይሏቸዋል ማለት ነው። እነ ሙሳ ያሏቸውን አረሳችሁ እንደ ማለታቸው ነው። እና የአላህ መልእክተኞች ግልጽ የሆነ መረጃ ይዘው ሙዕጂዛ እንደገና ደግሞ ብሩህ የሆኑ ኪታቦችን ይዘው ሲመጡና ሲመክሯችሁ የዛ ጊዜ የት ነበራችሁ ይሏቸዋል ማለት ነው። የበለጠ ወቀሳ እንደገና ኩነና መጣ ማለት ነው። ቃሉ በላ ይህም በሚጠይቋቸው ጊዜ አሁን ሊክዱት አይችሉም፣ ውጤቱን አውቀዋልና ማለት ነው። እነ ሙሳም በመካዳቸውና ባለመቀበላቸው ነው ለዚህ መከራ የበቁትና የአላህ መልእክተኞች ግልጽ የሆኑ መረጃዎችንና ሙዕጂዛዎችን ይዘው አልመጡም ነበርን በሚሏቸው ጊዜ መልሱ ምን ሆነ? ቃሉ በላ በላ ቀድ ጃኡና ወላሂ እርግጥ ነው መጥተውልን ነበረ፣ ይሄን ልንክደው አንችልም ይላሉ ማለት ነው። እና በራሳቸው ላይ መሰከሩ ማለት ነው። የአላህ መልእክተኞች በወቅቱ ትክክለኛውን መንገድ ይዘው መጥተው በመረጃ አስደግፈው ሐቁን ነግረውናል፣ አስተምረውናል። ቃሉ ፈድዑ ታዲያ ያንን ነገር ሲያመጡላችሁ መቀበል ካልፈለጋችሁ አሁን እንደገና እዚህ የቅጣት ለመዳን ወይም ለማስቀነስ መሯሯጡ ለምን አሏቸው ማለት ነው። ፈድዑ ይሄ ከንቱ ጥሪ ነው የምትጣሩትና እንግዳውስ ተጣሩ ይሄንን እምነት ጥፋታችሁን እስካመናችሁ ድረስ። ወማ ዱዓኡል ካፊሪነ ኢላ ፊ ضላል የእናንተ አይነት የከሃዲዎች አቤቱታና ጥሪ በከንቱ ነው የሚቀረው፣ ያው እሪ በከንቱ ነው ማለት ነው።
በወቅቱ የዛ ጊዜ የአላህን መልእክተኞች ብትቀበሉና ብትከተሉ ኑሮ ይህን ጊዜ ድናችሁ ነበረ። አሁን ግን የአላህን መልእክተኞች እምቢ ብላችሁ ከርማችሁ በመጨረሻ ቅጣታችሁን ከተሰጣችሁ በኋላ ለማስቀነስም ሆነ ለማስቀረት ብትሯሯጡ ወይም አቤቱታ ብታቀርቡ ብትለፈልፉ ጥሪያችሁ ሰሚ የሌለው ከንቱ ጥሪ ነውና ያዋጣናል ካላችሁ ተጣሩ፣ ጩሁ፣ ግን መልስ እንደማይሰጣችሁ እወቁ ብለው ያረጋግጡላችኋል ማለት ነው። ይህ ነው እንግዲህ የሚያጋጥመው እያንዳንዱ አለ ضلال ማለት ነው። ስለዚህ እንጊዜ አላህ Subhanahu Wa Ta'ala አቅል የሰጠው ሰው እገሌ አባቴ፣ ወዳጄ፣ አለቃዬ ምናምን ማለቱን ትቶ በትክክል ሐቁ የመጣደት በማንም በኩል ይምጣ ትክክለኛውን እውነት የተቀበለና የተከተለ ይድናል። ያንን እምቢ ብሎ ግን እድሉን ያቃጠለ ከጊዜ በኋላ ሲያዝ ወደ ቢሮጠው ወዲህ ቢመለሰው መልሱ ይህ ነው የሚሆነው ይላል አላህ Subhanahu Wa Ta'ala። እና እንዳውም የበለጠ ሊያናድዷቸው የአላህ መልአኮች ምን ይላሉ ቀጥለው? ኢና ለነንሱሩ ሩሱለና፣ አሁን እኛ እናንተን እንድንተባበራችሁና እንድንረዳችሁ ነው የምትጠይቁን ያላችሁ ይላሉ። ይሄ የማይታሰብ ነገር ነው። ይልቁንስ እኛ ባይገርማችሁ የአላህን መልእክተኞች ነው የምንረዳው። የአላህን ነብዮች ጥላቶች አግኝተን እንዳውም እናንተን የበለጠ እንድትቀጡ ነው ፍላጎታችን ይሏቸዋል ማለት ነው። እና የአላህ እንግዲህ የባለሟሎች መልአኮች የሩሱሎች ወዳጆች በመሆናቸው የነሱን ወገናዊነት ገለጹላቸው ማለት ነው። እናንተን ሳይሆን የምንረዳው ሩሱልላህ የአላህን መልእክተኛ፣ የአላህ መልእክተኛ ማለት የኛ ወንድሞች ናቸው። እነሱን ነው የምንረዳው። የጥላቶች የወዳጆቻችን ጥላት ካገኘን እንደውም ከዚህ የበለጠ ቢሆንላችሁ ነው ምኞታችን፣ እንኳን ልናስቀንስላችሁ ይሏቸዋል ማለት ነው። ወለዚነ አመኑ ፊል ሀያቲ ዱንያ፣ እናም ነብዮችን ብቻ ሳይሆን በዱንያ ላይ እያሉ እነዛ ነብዮች የተቀበሉና የተከተሉትን ሰዎች ነው እኛ የምንረዳው። ስለዚህ የነሱ ጥላቶች እስከሆናችሁ ድረስ እናንተ ይበልጥ እንድትቀጡ እንጂ እናንተን ለማዳንና ለመቀነስ የምናረገው ነገር የለም፣ ይቅርታ ይሏቸዋል ማለት ነው። ወየውመ የቁሙል አሽሃድ፣ እና የመጨረሻም ቀን ደግሞ ምስክሮች በሚቆሙበት ዕለት እኛ በእናንተ ላይ ምስክርነት የምንሰጥ ነን። እነዚህ ሰዎች በኩፍር በሽርክ ነው ህይወታቸውን ያሳለፉት ተብሎ የአላህ መልአኮች ይመሰክሩባቸዋል። ያ ተተመሰከረባቸው በኋላ አሁን እናንተ ብትሯሯጡ ብትጮሁ ምንም አስተያየት የሚደረግ ነገር የለም። ላ ያሱነ አላህ ማ አመረሁም ወይፍዓሉነ ማ ዩመሩን እንዳለው እኛ የጌታችን ታማኞች አገልጋዮች ነን። ጌታ ቅጡ ያለንን መቅጣት ብቻ ነው እንጂ በአጢፋ አንመራም፣ በስሜት አይደለም። ደም ብታለቅስ አላዝንልህም፣ አስተያየት አላደርግልህም። ለምን የአላህን ረሱሎችና ሙእሚኖችን ደም ስታስለቅሱ ነው የከረማችሁት ብለው መልስ ይሰጧቸዋል ማለት ነው። የውመ ላ የንፈዑ ዛሊሚነ ማዕዝረቱሁም፣ እና በዱንያ ላይ እያሉ ራሳቸውን በሽርክና በኩፍር የበደሉ የሆኑ ሰዎች ዛሬ የተለያየ ምክንያትን ቢደረድሩ ምክንያታቸው የማይጠቅምበት እለት ነው ይሏቸዋል ማለት ነው። እኔ አላወቅኩም ነበር አለቃዬን አምኜው እውነት መስሎኝ ምናምን እያልክ ብትዘላብል ይሄ የምታቀርበው የምትደረድረው ምክንያት ሁሉ ውድቅ ነው፣ ምንም ዋጋ የለውም ይሏቸዋል ማለት ነው። ለምንድን ነው የማታውቀው? አቅል ሰጥቶሃል። ፈሳሉ አለ ዚክሪ ተብሏል። አንተ ካላወቅ የሚያውቁትን ሰዎች ሂደህ ጠጋ ብለህ ብትጠይቅና የነገሩህን ብትሰማ ኑሮ ይህን ጊዜ ከዚህ መከራ ትድን ነበረ። ግን ለማወቅ ስላልፈለክ ነው እድሉ ያመለጠህ ይሏቸዋል ማለት ነው። እና ምክንያቱም ብትደረድሩ ምክንያቱ ተቀባይነት የለውም። ወለሁም ላዕና፣ እና ለእንዲህ አይነቶቹ ግፈኞችና በደለኞች የአላህ እርግመት ተረጋግጦላቸዋል። ጌታ ተራህመቱ አባሯቸዋል። ስለዚህ እኛ ምንም ልንረዳቸው የምንችለው ነገር የለም። ወለሁም ሱኡድ ዳር፣ ለእንዲህ አይነቶቹ ዛሊሞች አይከፉ የከፋ የቅጣት አገር ተዘጋጅቶላቸዋልና በዚህ በሰቆቃና በመከራ አገራችሁ እስከ ዘላለም መቀጠል አለባችሁ እንጂ ምንም አስተያየት የሚደረግና እረፍት የሚሰጥበት ቦታና ሁኔታ አይኖርም፣ ቁርጡን እወቁት ይሏቸዋል ይላል ማለት ነው። ስለዚህ እንግዲህ ይህ አስከፊ የሆነ ድርብርብ መከራና ችግር ከመድረሱ በፊት ይህን ጊዜ ይህንን ሰምታችሁና አውቃችሁ እያንዳንዳችሁ ለመዳን መሞከር አለባችሁ ነው የሚለው አላህ Subhanahu Wa Ta'ala። ወለቀድ አተይና ሙሳ الሁዳ፣ ወላሂ Subhanahu Wa Ta'ala እንግዲህ ጌታ የነብዩላህ ሙሳን ታሪክ ነው በዚህ መልክ በየጣልቃው መውዒዛ እያጣመረ እያቀረበልን ያለው ማለት ነው። እና ነብዩላህ ሙሳ በጣም ታዋቂና ተደናቂ የሆኑ ታላቅ ነብይ ነበሩ፣ ከሊሙላህ።
እና ሙሳን በእርግጥ ግልጽ የሆነውን መመሪያ ሰጥተነው ነበር። እንዳለመታደል ሆኖ እናንተ አልተቀበላችሁትም እንጂ ሙሳን ብትቀበሉና ብትከተሉ ኑሮ እዳችሁ አልቆ ነበረ። ቀናውን የጀነት መንገድ ነበረ እንዲመራችሁ ያደረግነው ይላል ማለት ነው። ወአውረስና በኒ እስራኤል الكتاب ተፊርዓውንም ውድቀት በኋላ ደግሞ ለእስራኤል ልጆች ሙሳን ለተከተሉት ብሩህ የሆነ ተውራት የተባለን ኪታብ ሰጥተናቸው አውርሰናቸው ነበረ። ያንን የመሰለ መመሪያ ባለመቀበልና ባለመከተላቸው ዛሬ ችግር ያጋጠማቸው ሰዎች ወዳ ወዲህ ቢራወጡ ማምለጫ የለም ይሏቸዋል ማለት ነው። ሁደን እና ይሄ ኪታብ ለሰው ልጆች በጊዜው ለነበሩት ብሩህ የሆነና የተሟላ መመሪያ ያዘለ ነበረ። ወዚክራ እንዲሁም አቅል ላላቸው ሰዎች ሁሉ ጠቃሚ ተግሳጥ ነበረ፣ ምክር ነበረ ማለት ነው። በሽርክ ላይ በኩፍር ላይ የሞተ ሰው መኖሪያው ጀሃነም ነው። በተውሂድ የታነጸ ሰው ግን ለጀነትም ይበቃል እያለ ሁሉን ነገር አብራርቶ ይገልጥ ነበረ ማለት ነው። ለማን ነው ተግሳጥነቱ? ሊኡሊል አልባብ፣ ትክክለኛና ጤናማ በሰላ አእምሮ ላላቸው ሰዎች ሁሉ። አቂሎች ብትሆኑ ኑሮ ያ ወንድማችሁ እንደዛ ብሎ ሲመክራችሁና ሲገስጣችሁ የዛ ጊዜ ነበረ መዳን የምትችሉት። ግን እናንተ አንድ አይሉት እንዲህ ነብይ ያስተባበላችሁ፣ ከዛም ደግሞ የገዛ ወንድማችሁ ከመካከላችሁ ተነስቶ ወኡፈውዱ አምሪ እስከሚል ድረስ ያን ሁሉ ጠቃሚ ምክርና ተግሳጡን ጆሮ ዳባ ልበስ ብላችሁ አሳለፋችሁ። አሁን እንደገና ተመሸ በኋላ እባካችሁ እርዱን፣ እንደ አንድ ቀን እንኳን ተክፊፍ አስደርጉልን ትላላችሁ። ያ ሁሉ ዲል ነው እኮ ያመለጣችሁና በዛ መልክ ከስረው የመጡ ሰዎች ዛሬ መዳኛ የላቸውም ይሏቸዋል ነው። እና በዚህ መልክ እንግዲህ ያለፉትን ታሪኮች Subhanahu Wa Ta'ala ለአማኞችም እምነት ምን ያህል እንግዲህ የአላህ Subhanahu Wa Ta'ala እድል እንደሆነ፣ ያ ሰውዬ እንግዲህ ተነሱ መካከል የተወለደ ነው፣ ባለስልጣን ባለማዕረግ ነው። ግን አላህ ሂዳያ ስለሰጠው ብርሃን ተከፈተለትና ራሱን አድኖ እንደገና እነሱን ለማዳን ያላረገው ጥረት የለም። ግን የሚቀበለውና የሚከተለው አልተገኘም ማለት ነው። እሱን አላህ አዳነው في الدنيا والآخرة፣ እነሱ ግን ጠፉ። አሁን ታዲያ በእናንተ መካከል እንደዛ አይነት ዱዓተል ኸይር የለምን ነው የሚለው አላህ። የእሱን ታሪክ ብቻ አይደለም፣ እናንተ መካከል እኮ ተቁላህ የሚሉ ሰዎች አሉ አልፎ አልፎ፣ አይደለም እንዴ? ለምን ሙስሊም ነን ተብሎ ያበቃ ሶላት እናሳልፋለን? ለምን ሙስሊም ነን ተብሎ ያበቃ ሪባ ይበላል? ለምን ሙስሊም ተብሎ የቲም ገንዘብ እንዳፈራለን? ለምን ሙስሊሞች ሆነን ዚና እናደርጋለን? ለምን አስካሪ መጠጥ እንጠጣለን? የሚሉ ሰዎች የዛ ሰውዬ ተቀጥላ ናቸው ማለት ነው። አላህን ፍሩ፣ ወደ ጀነት እየጠሩ ነው፣ ከጀሃነም እንድትርቁ እየመከሯችሁ ነው። ያንን ያልተቀበለና ያልተከተለ ዕጣ ፈንታው የእነዚህ ሰዎች አባል መሆን ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ ይህንን እንግዲህ ካቀረብክና ከነገርካቸው በኋላ የሚቀበሉ ካሉ ሰየው፣ ካልሆነ ግን እነሱም እነዛ ወገኖቻቸው ጋር ይቀላቀላሉ ተራቸውን ጠብቀው ማለት ነው። በመሆኑም ፈስቢር ኢነ ወዕደላሂ ሐቅ፣ አንተም በተራህ እንደዚህ የሰው ልጆችን የሚጠቅማቸውን ነግራቸውና መክራቸው አስጠንቅቀሃቸው አንቀበልም ካሉና በአንተ ላይ አተካራ ከፈጠሩ ታገሳቸው። ያ ሙእሚኑ አሉ ፊርዓውን ታግሶ ነው ለጥሩ ውጤት የበቃውና ይላል አላህ Subhanahu Wa Ta'ala። ታገስ። አህለል ሐቅና አህለል ባጢል ሁሉ ጊዜ ያው በትንቅልቅ ላይ ያሉት ማለት ነው። አህለል ሐቅም ያወቀውን ሐቅ ለማሳወቅና ለማካፈል ወገኖቹ አይን እያየ ጀሃነም እንዲገቡ ስለማያስችለው ይባትላል፣ ይደክማል ማለት ነው። አህለል ባጢልም ደግሞ ምን ትጨቀጭቀናለህ እያሉ አክራሪ ገታሪ እያሉ በሱ ላይ ችግር ይፈጥራሉ ማለት ነው። ይሄ ሱነቱላህ ነው። አላህ እንግዲህ መጀመሪያውኑ ያስቀመጠው ነው። ሁሉም ላመነበት አላማ ተግቶ ይሰራል ማለት ነው። ስለዚህ የቀድሞዎቹ በሐቅ ላይ ሆነው የታገሱና የበረቱ ጥሩ ውጤት አግኝተዋል። አንተም ደግሞ የዚህ አይነት ፈተና በሚያጋጥምህ ጊዜ በተራህ አለል ባጢል በአንተ ላይ ችግር በሚፈጥሩብህ ጊዜ እንኪሳር እንዳትሆን፣ ለሽንፈት እጅ እንዳትሰጥ መትጋት መበርታት አለብህ የዛን ሰውዬ ታሪክ ተከትለህ ማለት ነው። እና ሶብር አድርግ። ኢነ ወዕደላሂ ሐቅ إن وعد الله بالبعث والجزاء لأهل الخير والشر። አላህ Subhanahu Wa Ta'ala የሰው ልጆች በዚህ ምድር ላይ የሰሩትን ሰርተው ያጠፉትን አጥፍተው ካለፉ በኋላ ምንዳቸውን ይሰጣቸዋል። إن خيرا فخير وإن شرا فشر፣ መጥፎውንም በመጥፎ መልካሙንም በመልካም እንደሚመነዳቸው ቃል ገብቷልና የአላህ ቃል ደግሞ ተፈጻሚ ነው። ሐቅ የአላህ ተስፋ ቃል በኸይርም ተፈጻሚ ነው። የአላህ ዛቻም ተፈጻሚ ነው። ያው ጥላቶችን እቀጣለሁኝ ያለው ዛቻ ጊዜውን ጠብቆ ይመጣል።
ወዳጆችን እመነዳለሁ እሸልማለሁ ያለው ተስፋ ቃልም ጊዜውን ጠብቆ ይመጣል። ዛሬ ስለዋለ ስላደረ ዝም ብሎ ሁላችሁም አብራችሁ እየመሸ እየነጋላችሁ አላህ ያጠፋችኋል ይቆጣባችሁ ብላችሁ ነበር፣ የት አለ የጠፋ ነው፣ ሰላም ነን እኛ ይልሃል ማለት ነው ደረቱን ከፍቶ። ስለዚህ ፈስቢር ጊዜውን ጠብቅ፣ ቀጠሮ ስላልደረሰ ነው ግደለም እያልክ መጠበቅ አለብህ ማለት ነው። የአላህ ተስፋ ቃል በምንም አይነት አይሻርም። ሊውል ሊያድር ይቻላል፣ ግን ቀኑ ሲደርስ ይፈጸማል ማለት ነው። ወስተግፊር ሊዘንቢከ አንተም ብትሆን ሙእሚን ነኝ ብለህ አትኩራራ፣ ለወንጀልህ ምህረትን ጠይቅ ይላል አላህ Subhanahu Wa Ta'ala። ሰው የፈለገውን ያህል ጥንቁቅ እንኳን ቢሆን ጥፋት አያጣውም። አላህ Subhanahu Wa Ta'ala ደካማ ጎኔን ሸፋፍና አሳልፈኝ እያልክ ጌታህን መፍራት አለብህ እንጂ እኔ ሙእሚን ነኝ ምን አለብኝ ብለህ አትንደላቀቅ ማለት ነው። ወሰቢህ ቢሐምዲ ረቢህ ጌታህን ማመስገን ጋር አጥራ፣ ቢልአሽይ ወልኢብካር በምሽትና በንጋት ሰዓት ቢያንስ እንግዲህ ጠዋትና ማታ ዚክረላህን አትርሳ። የሚፈለግብህ ሁልጊዜም የአላህን ዚክር አለማቋረጥ ነው። اذكروا الله ذكرا كثيرا እንዳለው ቢያንስ ደግሞ ጠዋት ተመኝታ ስትነሳ አላህ Subhanahu Wa Ta'ala የመደበብህን ዚክር ሶላተል ፈጅርህን በወቅቱ ስገድ። ማታ ደግሞ ከሰዓት በኋላ የምሽት ሰዓቶችን ሶላቶችን ስገድ፣ አዝካረ ሶላትንም አስከትል። ይህንን ካደረክ ነው የምትድነው ይላል አላህ Subhanahu Wa Ta'ala። እና ተወሰነ ቆይታ በኋላ እንደገና እንመለሳለን።